ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ከድንገተኛ አደጋ ከድንገተኛ ሞት ወጥቶ ከመቅረት አላህ የጠበቃቸው። እባካችሁ ይህንን ቪዲዮ like፣ share አድርጋችሁ እችን እህታችን የሚያውቃት ካለ ለቤተሰቦቿ እንዲደርስ ፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ወላሂ ዛሬ በጣም የሚያሳዝን ልብ የሚሰብር ነገር ነው ይዤ የመጣሁት። ሁሌ የምንሰማው ሁሌ የምናየው ነገር ነው። ግን የስንት እህቶቻችን ህይወት ነው የመን ድንበር ላይ ያለቀው። ወላሂ እንደ ቅጠል እየረገፉ ደላሎች አላህ የእጃቸውን ይስጣቸው። ምንም የማያውቁ ህጻናቶችን ገና ወላሂ ሮጠው ተጫውተው ያልጨረሱ ህጻናቶችን ገና ለጋ ህጻናቶችን የማያውቁትን የሚያገኙት ነገር እንዲህ ታገኛላችሁ እያሉ በውሸት እንትን አድርገው እህቶቻችን ካመጡ በኋላ መንገድ ላይ የሚያጋጥማቸው ነገር ሌላ፣ ያስበውት የመጡት ነገር ሌላ እየሆነባቸው የብዙ እህቶቻችን ህይወት እያለፈ ነው የሚገኘው። ስንቶቻቸው ደግሞ እንደ ቅጠል ነው የረገፉት። አሁን ላይ ደግሞ ጭራሽ ሲሞቱ ጭራሽ ይግደሏቸው ምን ያድርጓቸው የሚታወቅ ነገር የለም። ሜዳ ላይ መዝራ ላይ እያወጡ እንደዚህ በልብስ እየጠቀለሉ እየተጣሉ ነው የሚገኙት እና በጣም ነው የሚያሳዝነው። እህታችን መዝራ ውስጥ የሚሰራ ልጅ ነው። መዝራ ውስጥ ሊሰራ ስራውን ሊሰራ በሚመጣ ሰዓት በብርድ ልብስ እንደዚህ ተጠቅልላ አይቷት ብርድ ልብሱን በሚከፍት ሰዓት እንደዚህ ተጠቅልላ የተጣለችው ሴት እንደሆነች እና ኢትዮጵያዊ እንደሆነች ነው እየተናገረ ያለው። ኦሮምኛ ነው የሚያወራው፣ ግን አብዛኞቻችሁ ኦሮምኛ ስለማታውቁ ነውና እባካችሁ እህቶቼ እህቶቻችሁን እንዳይመጡ አስጠንቅቁ ማለት ነው። እችን እህታችን የሚያውቃት ሰው ካለ ለብዙ ሰው ደርሶ ቤተሰቦቿ ትመጣለች ብሎ ከሚጠብቁ መሞቷን አውቀው ዱዓ እንዲያረጉላት ማለት ነው። ለገና ለጋ ህጻናቶች ላይ ምንም ያላወቁ ምንም ነገር ያላሰቡት ነገር እየመጡ ከመጡ በኋላ ግን የሚያጋጥማቸው ነገር ሌላ ነው። እነዚህ ደላሎች አላህ ሱብሃነሁ ወተዓላ ወላሂ አኺራ የማይጠብቃቸው የሚያደርጉት ስራ ራሳቸው ላይ ይገልበጥ ማለት ነው። እህቶቻችን ህይወታቸው እንዲያልፍ በአጭር እንዲቀሩ እያደረጉ ያሉ ደላሎች አላህ የእጃችሁን ይስጣችሁ ነው የምለው። ወላሂ ምንም የማያውቁ እህቶቻችንን እያመጣችሁ መንገድ ላይ እንደዚህ እየተገደሉ እየሞቱ አቅማቸው በቃ ለአቅመ አዳም ያልደረሱ ወላሂ ገና ከ18 ዓመት በታች የሆኑ ህጻናቶች ናቸው እየመጡ ያሉት፣ የ14 የ15 ከ10 በላይ የሆኑት ማለት አስባችሁታል። እናት አባት ሳያውቁ አብዛኛው እኮ የሚመጡት እናት አባት ሳያውቁ ከእናት ከቤተሰቦቻቸው ተደብቆ የሚመጡ አሉ። እንዲሁም ደግሞ ቤተሰቦቻቸውም ደላላው የሚነግራቸው ነገር ሌላ ነው። እዚህ ከመጡ በኋላ የሚያጋጥማቸው ነገር ሌላ። ብዙ እህቶቻችን ነው በእንደዚህ አይነት መልኩ ህይወታቸው እያለፈ ያለው ማለት ነው። እኛ ስላላየን ካሜራ ላይ ስላልወጡ እንጂ ወላሂ እዛ ላይ ህይወት እዛ መንገድ ላይ የመጡ ሰዎች ሲናገሩ በጣም ነው በቃ ህልም ነው የሚመስላችሁ ማለት ነው። እና እባካችሁ እህቶቻችሁ መጥቶ እንደዚህ አይነት መከራ እንደዚህ አይነት ስቃይ እንዳያጋጥማቸው ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው ደርሶ እነዚህ ደላሎችንም አላህ የእጃቸው እንዲሰጣቸው እንዲሁም የምታውቋቸው ካላችሁ ለምንድን ነው ለህግ ማትሰጧቸው? ሰዎች ህይወታቸው እንዲያልፍ እህቶቻችን እንዲሞቱ እንደገና የማያውቁትን መንገድ መጥተው ችግር እንዲያጋጥማቸው ለሚያደርጉ እነዚህ ውሾች ለምንድን ነው ለህግ ማታቀርቧቸው? እኔ እኮ የኛ ሰው ችግሩ ምን እንደሆነ ታውቃላችሁ? የሰውን ህይወት በእነሱ እጅ እየተቀጠፈ በእነሱ ሰበብ እህቶቻችን ከሀገራቸው ወጥቶ ከመጡ በኋላ የሚያጋጥማቸው መከራና ስቃይ እያያችሁ ዝም የምትሉት ነገርስ ደግሞ ደላሎች የሚሏችሁን ነገር የምትሰሙ ነገርስ ለምንድን ነው የምትሰሟቸው? ለምንድን ነው እሺ ብላችሁ የምትመጡት? እነሱ እኮ እናንተን እያታለሉ ለብራቸው ነው እንጂ እኮ ለእናንተ ጥቅም ምንም አይነት ነገር አስቦላችሁ ወይም ደግሞ ህይወታችሁ እንዲቀየር ፈልገው እኮ አይደለም። ወላሂ ላዚም ህይወታቸው እንዲቀየር እናንተ ህይወት እንዲቀየር ፈልገው ሳይሆን ብር ማግኘት ብቻ ነው የሚያስቡት። እናንተ እዚህ ሀገር ላይ መታችሁ የሚያጋጥማቸውን መከራና ስቃይ ምንም የሚያሰበላችሁ ምንም የሚጨነቁላችሁ ነገር እኮ የለም። እና እባካችሁ አንድ ሰው መጥቶ እንትን ደካማ ጎናችሁን ስላወቀ እናንተ ስራ ሰርታችሁ ህይወታችሁን መለወጥ ስለምትፈልጉ የድሃ ቤተሰብ እንደሆናችሁ ደግሞ እኮ ምንም ሳይቸግራቸው የድሃ ቤት ሳይሆኑ በቤተሰቦቻቸው ተደላድለው እየኖሩ እያለ ሰው በሚነግራቸው ነገር አምነው ወደ ስደት የሚመጡት ነገር ነው የሚያሳዝነኝ። እና እባካችሁ ብዙ እህቶቻችንን ምከሯቸው። ወላሂ አውቆ ይህንን ነገር መከራ፣ ይሄ ስቃይ እንደሚያጋጥማቸው አውቆ ለሚመጡት አላዝንም።
ግን ምንም ለማያውቁት ይሄ ነገር ያጋጥመኛል ብለው ላላሰቡት ነው ማዝነው ማለት ነው። ለምን ብትሉ አብዛኛው የመጡ ልጆች ምንድን ነው የሚሉት? እኔ ይሄ ያጋጥመኛል መች ብያለሁ፣ ጥሩ ልብስ ለብሰው የቤተሰቦቻቸውን ቤት ሰርተው ሳይ በቃ ዝም ብሎ ብር የሚገኝ ነው የሚመስለኝና እንደዚህ አይነት መከራ የሚያጋጥመኛል መሰለኝም ብለው ብዙ ልጆች ሲናገሩ ሰማለሁ። እና አንዱ ጭራሽ በ14 አመቱ ከሀገሩ ወጥቶ ማለት ነው የመን መንገድ ላይ ከደረሰ በኋላ እንኳን ለመመለስ እንኳን ብንፈልግ ልንመለስ አይሰጡንም ነው ያለው። እና ብዛው ደፍተው ይገሉናል። የብዙ እህቶች ህይወት አልፏል ማለት ነው። እና እባካችሁ ጥንቃቄ አድርጉ ማለት ነው። ወላሂ እነሱ ለብራቸው እንጂ የእናንተ ህይወት፣ የእናንተ ስቃይ፣ የእናንተ መከራ ምንም የሚያሳስባቸው ነገር የለም። እናንተ ሰብሰብ ብላችሁ ስትመጡ እነሱ ብር ብቻ ነው የሚያገኙት። በቃ እናንተን ህይወታችሁ ተቀጠፈ አልተቀጠፈ፣ ሞታችሁ አልሞታችሁ፣ ችግር ደረሰባችሁ አልደረሰባችሁ ለእናንተ የሚጨነቅና የሚያስብ ሰው የለም። እና እባካችሁ ጥንቃቄ አድርጉ፣ ከመምጣት ተቆጠቡ። ወላሂ በሀገራችሁ እዛው ተደፍታችሁ ብትሞቱ ነው የሚሻለው። የሰው ሀገር ላይ መታችሁ የሚቀብራችሁ በሌለበት እንደዚህ አሞራ ከሚበላችሁ እዛው ሀገራችሁ ላይ አፋችሁን ዘግታችሁ ብትቀመጡ ነው የሚሻለው። ወላሂ ላዚም አንድ ሰው ተርቦ በሀገሩ እኮ በስነ ስርዓት ሞቶ ቢቀበር እኮ አንድ ነገር ነው። የሰው ሀገር ስትመጡ እኮ መንገድ ላይ ሞታችሁ ወላሂ ላዚም አሞራ ነው የሚበላችሁ። የሚቀብራችሁ የለም፣ ዞር ብሎ የሚያያችሁ የለም፣ የሚያዝንላችሁ የሚጨነቅላችሁ የለም ማለት ነው። የእናንተ ጭንቀት የእናንተ መከራ ምንም ለዛ ሰው ምንም አይመስለውም እና እሱ ብሩን ብቻ ነው የሚያስበው። እነዚህ ደላሎች በቃ የሰው ነፍስ ምንም እያሳሰባቸው አይደለም፣ ለራሳቸው ብር ማግኛ መንገድ ብቻ ነው እየፈለጉ ያሉት። እና በዚህ ሰዓት ላይ ደግሞ ሰው እዝነት መተዛዘን የሚባል ነገር ጠፍቷል። በፊት አብረው እየመጡ ራሱ ደላሎች ራሱ ሆነው በጣም ያስቡ ነበረ፣ ይጨነቁ ነበረ። አሁን ላይ እንደዛ አይነት ነገር የለም። በቃ እና ሁሉም ነፍስ ያውጭኝ ነው በቃ ገባችሁ? እባካችሁ እባካችሁ እህቶቼ፣ በተለይ እህቶቼ ወላሂ እህቶች አቅም የላችሁም እና ራሳችሁን ጠብቁ። ወላሂ መንገድ ላይ ትደፈራላችሁ፣ በሽተኛ ትሆናላችሁ። ስንት መከራና ስቃይ ነው የሚያጋጥማችሁን። እንደ ወንድ አይደላችሁም። በተለይ ሴት ልጅ በጣም አቅመ ደካማ ናት። ወላሂ እባካችሁ እህቶቼ ተቸግራችሁ በሀገራችሁ ሞታችሁ ብትቀበሩ ነው የሚሻለው። ወላሂ በሀገራችሁ እኮ ብትታመሙ ትታከማላችሁ። በችግር ቢደርስባችሁ ችግራችሁን የሚቀርፍላችሁን ታገኛላችሁ በቤተሰብ ጎን። እዚህ መንገድ ላይ ግን የሆነ ችግር እንኳን ቢያጋጥማችሁ ዞር ብሎ የሚያያችሁ ለእናንተ ችግር የሚጨነቅ የለም ማለት ነው። ወላሂ ተጠንቀቁ። የዛሬ ቪዲዮ ይህን ይመስል ነበር። ወላሂ ጭንቅላቴን በጣም ነው ያመመኝ። ወላሂ ላዚም የብዙ እህቶቼን የብዙ ወንድሞቼን መከራና ስቃይ ሳይ በጣም ነው ልብ የሚሰብረው። ወላሂ አላህ ይጠብቀን፣ የሚጠብቃችሁ አላህ ከእንደዚህ አይነት ፈተና የሚጠብቀን። በጣም ነው የሚያሳዝነው። ሀገሩ ያስፈራል። አሁን ላይ እዝነት የሚባል ነገር ጠፍቶ ሁሉም ተጨካክኗል። እህት በእህቷ ትጨክናለች፣ ወንድም በወንድሙ እንኳን ባዳውን ልንል ማለት ነው። አስባችሁታል? ወደ ባዳው ከመድረሳችን በፊት ቤተሰብ በቤተሰብ ጨክኗል ማለት ነው። ባካችሁ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ደግሞ like፣ share አድርጉት።